ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደምን አደራችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ከች ብዬ የላችኋለሁ። እንዴት ነው ቆይታ? ሁሉ ሰላም? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጣሁ ደስ በሚል እንዳልክና ሄሉን ይዤላችሁ መጥቻለሁ። እኔ እንጃ እንደ እንዳልክና ሄሉ ደስ የሚሉ ሰዎች እኔ ብዙ አይታየኝም ከነሱ ውጭ፣ ብቻ ደስ ነው የሚሉኝ። እና ትላንትና ደግሞ አዲስ አዲስ ያልተጠበቀ ነገር ነው ሲያወሩ የነበረ። ያልተጠበቀ ስላችሁ አለ አይደለ ሄሉ ያላሰበች ወይም ደግሞ ይሆናል ብላ ወይም ደግሞ ይሄ ነገር ይፈጠራል ብላ ያላሰበች ነገር ነው እንዳልክ ስነግራት የነበረና እሱ ምንድን ነው ያላችሁኝ? እሱ ከዚህ በፊት ካናዳ ለመሄድ ሀሳብም ነበረ። ሁሉ ነገሩ ተሳክቶልኛል፣ አልቆልኛል፣ መሄድ እፈልጋለሁ ብዬ አስባል ነበረ። ሁሉ ነገር አልቆልኛል ሊሄድ ነው ብሎ ለሄሉ ሲነግራት ሄሉ የሌለ ለቅሶ አልቅሳ እንዳሄድ አድርጋ ነበረና አሁን ደግሞ እንዳልክ እኔ ስለቀረው እዛ ያሉ ሰዎች ላንቺን ለእኔም እድሉን አመቻችቷል። ሄሉ እሺ ካለች አብራችሁ ማምጣት ትችላላችሁ፣ ይዛት ማምጣት ትችላለህ ብሎ እዛ ካናዳ ያሉ ቤተሰቦቼ ነግሮኛል። አብረን እንሄዳለን ወይ ብሎ ስጠይቃት ሄሉ አይሆንም አለች። የእውነት እኔ አልጠበቅኩም። መጀመሪያ መግባ ላይ እሱ ሲያወራ ማለት ነው እሺ ብላ በደስታ የምትቀበል ነው ይመስለኝና እኔ እንጃ ደስ ብሎኝ ነበረ የምር። ማለት ለምሳሌ ማለት ነው ሁላችን እንደምናውቀው ማለት ነው የሄሉ አባት በጣም እያመመ ነበረ። አሁንም እያመመ ነው እግሩን ማለት ነው። እሱ በነገራችን ላይ እኔ ሄሉ ቪዲዮ ብታይ ከሆነ እግዚአብሔርን እስቲ ለሄሉ share አድርጉት ማለት በቴሌግራም ይሁን በምንም ይሁን በውስጥ መስመር ይሁን እስቲ ሄሉ ብታይ ደስ ይለኛል። ሄሉ አባቷ ማለት ነው እግሩን ነው የታመመ እንጂ ሌላ ቦታ ህመም የለበትም። ቆሞ አለመሄድ ብቻ ነው። እሱ እግዚአብሔርን ሐኪም ቤት ምናምን ከምሉ ማለት ነው ዝም ብላ የሆነ ገዳም ወስዳ ጸበል አስጠምቃ ስጋና ደሙን አስወስዳ ምናምን ብትል ማለት ነው ይሄ የዲያብሎስ ስራ ነው እንጂ የእግዚአብሔር ስራ አይደለም። ይሄን ሁላችንም በተለይ የመምህር ግርማ መምህር ተስፋዬን የምትከታተሉ የዚህ YouTube channel ላይ ስር የምትገኙ ታውቃላችሁ። እና እግር እንደዚህ እንዳይራመድ የሚያደርጉ ብዙ ሰዎች ድነዋል ቤተ ክርስቲያን ላይ። ሄሉም ደግሞ አለማወቅ ነው እንጂ የሐኪም ቤት የሚያድነው ነገር አይደለም። የአባቱ ህመም ማለት ነው። ሳያውቁ ቀርቶ ነው እንግዲህ እስከ ዛሬ ስታመም ነበረ። እኔ በነገራችን ላይ ሄሉ አልተረዳችም ነው እንጂ እኔ ነግራታለሁ። እውነት ቴሌግራም ላይ ሄሉ በተለይ የመምህር ግርማ ትምህርት ልኬለት ነበረ። አሁን ደግሞ የመምህር ግርማ ልጅም ዋሻ ገብርኤል የሚባል ቦታ እያገለገሉ ነው የሚገኙና እዛ ውሰጅ አባትሽ ምናምን ብዬ ልኬለት ነበረ። አዳምጣ ይሁን አይታ ይሁን ያለው መልስ አልሰጠችም። በነገራችን ላይ ሄሉም ትንሽ ችግር ያለባት ይመስለኛል። ማለት አለ አይደለ ዞር ብላ እነሱ ማለት ሳይሆን አለ አይደለ የራሷን ደስታ የምትፈልግበት ሁኔታ ላይ ናት ያለችው ብዬ እንዲወስን እንዲላት አድርጎኛል። በዚህ መንገድ ላይ ማለት ነው። ማለት ለምሳሌ ቤተሰብ እንደዚህ ሲጨነቅ ወይም ደግሞ ስታመም መፍትሄ መፈለግ ጥሩ ነው። እሷ አሁን ይድናል ይድናል ይላሉ እንጂ ቤት ተቀምጦ አንድ ታማሚ ይድናል ማለት ከባድ ነው። ሐኪም ቤት እንደወሰዱ ብዙ ጊዜ ይፋ አድርጎ ነበረ። ግን ሐኪም ቤት ሳይሆን ጸበል ገዳም የምትወስደው ብትወስዶ ብታስጠምቆ ምናምን እኔ እንጃ በጣም ምድኖ ነው የሚመስለኝ አባቱ ማለት ነው። ሆኖም ግን ወደ መጀመሪያው ሀሳቤ ልመለስላችሁ። አባቴም እናቴም ትቼ አልሄድም ካናዳ አለች ትላንትና። አሁን ለምሳሌ እናቷም አባቷም ደህና ናቸው። አባትየው ስለታመሙ ነው እንጂ እሷ እዚህ ሆና እዛም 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 የሮጠች ከምትኖር እኔ ድምፅ ልኬለት ነበረ ትላንት ማታ፣ የእውነት ማለት ነው። ሄሉ የብቴጂ ይሻልሻል፣ እዛ ሄደሽ እናትሽ አባትሽ መርዳት ትችያለሽ፣ ደግሞ መተሽ የመጣሽ የመጣሽ ማለት ትችያለሽ። ለምንድን ነው ይሄን እድል የማትጠቀሚ? ይሄ እኮ መልካም እድል ነው። በጣም ከሚያስፈልገው በላይ በላይ እድል መጥቶልሻል እና ለምን አትጠቀምም ብዬ ድምፅ አስቀምጬለታለሁ። አዳምጣለች፣ ግን የሆነ ነገር ብለኛለች። እዚህ ላይ ይፋ ማድረግ አልፈለግኩም እንጂ እና ግን እድሉን ብትጠቀም ጥሩ ነው ብዬ ነው የማስበው። እንዳልክ በምን አይነት ነው በምን መንገድ ነው የምትወስደኝ ብላ ስትጠይቆ ነው ትንሽ ያሳቀችኝ። ማለት እዛ ምክዶ ወንድና ሴት እዛ ምክዶ ባልና ሚስት ሆኖ ነው ደግሞ ባልና ሚስት ሆኖ ነው እንጂ ጓደኛሞች ወይም ደግሞ እህትና ወንድም ሆኖ መሄድ ይቻላል ብዬ አላስብም። እኔ እንደማውቀው idea ውን ትንሽ በማውቀው መንገድ ምንድን ነው ሚስቴ ነው ብሎ ነው መውሰድ የምችለው። ገብቷችኋል አይደለ? ሄሉ ይሄ ነገር ታውቃለች እና እዛ ሄዳ ልትፈታኝ ነው እንደምናምን ስትል ነበረና እንዳልክም ደግሞ ቅር አለ፣ እዚች ጋር ቅር አለው። ከዛ በኋላ እንትን እዛ ሄዶ ልትፈታኝ ምናምን አስባል ምናምን ስትል ማለት ነው። አይ እንደ ምስት ልውሰዳት አለ። እንዴት ነው የምትወስደኝ ብላ ስትጠይቀው እንደ ምስት ልውሰድሽ እንደ ምስት አድርጌ አለ። ከዛ በኋላ ደግሞ እዛ ሄደን ስትለው ከዛ እዛ ሄደንም አብረን እንሰራለን፣ ስራ እንሰራለን፣ እንገናኛለን አላለም። እውነት እዚህ ጋር አልተመቸኝም። እኔም ማለት እነሱ አሁን የተፋቀሩ ነው፣ ፍቅር አላቸው። እሷም እሱ ጋም እሷ ጋም የተዋደዱ ነው። ምን ችግር አለ? እግዚአብሔርን ተጋብቶ ሰርግ ደግሶ፣ እውነቴ ነው። እኔ እንደዛ ነው አልኳት ለሄሉ ማለት ነው። ምን አለ ተጋብታችሁ ሰርግ ደግሳችሁ ሰማና አድርጋችሁ፣ በሰማና ነው የሚሄዱ። እንግዲህ ቀለበት ሲያደርጉለት ፎቶ አስፈልጋል። ይሄንን አድርጎ ለምን አትሄዱም ተጋብታችሁ? እዚህም እኮ እሷ ማለት ነው አሁን ለምሳሌ አልሄድም እኔ አልሄድም ስትለው ለምን ስትባል ቤተሰብ እናቴን አባቴን አለች። እናቷን አባቷን እኮ አሁን ያለው ማለት ነው ኪራይ ቤት ውስጥ ናቸው። እግዚአብሔርን እውነት ለመናገር ማለት ነው። ለምሳሌ ቅርብ ጊዜ እንዳያችሁ ወንድሟ ትልቁ ናሄን ማለት ነው እዛ ከአርባ ምንጭ ወደ አዲስ አበባ ኪራይ ቤት ተመለሰ። አርባ ምንጭ የምኖረው ኪራይ ቤት ነው። እናቷም አባቷም አሁን የሚኖሩ ኪራይ ቤት ውስጥ ነው። ምን አለ እግዚአብሔርን ሄዳ ሌላ ይቅርና ደስ የሚለው ቤት ሰርታ ገዝታላችሁ ከክራይ ቤት ቤተሰቧን ብታስወጣ ምን ችግር አለ? የኖሩ ነው። ስልክ አለ፣ ታወራለች። ስትናፍቅ ደግሞ መታማት ትችላለች። ይሄ አለማወቅ ነው ብዬ ነው የማስበው። የእውነት ማለት ኢትዮጵያ ውስጥ ብዙዎቻችን እንደምናውቅ ነው። አሁን በዚህ ሰዓት በተለይ ስራ ሰርተን ማግኘት ወይም ደግሞ መቀየር የሚባል ነገር በጣም ብዙ አመት ብዙ አመት ይፈጃል። አሁን መሬት ለመግዛት ማለት ነው 2017 አሁን 1 ሚሊዮን 10 ሚሊዮን ቢሆን ማለት ነው። የዛሬ አመት ደግሞ ማለት ነው ከዛ በላይ እጥፍ ሆኖ ነው የምታገኙት። ስለዚህ ሄዳ ሁሉ ነገር ሰርታ ቤተሰቧን ከክራይ ቤት ብታስወጣ ብዬ እኔ እውነቴን ነው አናግራታለሁ። ምንም ብትለኝም ችግር የለም ብዬ አውርቻት ነበር። ግን የሆነ ነገር መልስ መልስ ሰታኛለች እና በቀጥታ ደውልልሻለሁ ነው አለችኝ። እና ለምን እንደዚህ ታያለሽ? እንደዚህ ማድረግ የለብሽም እንዳልክ ደግሞ የእሱ ደግሞ ገረመኝ። የቱ ጋር ብትሉኝ አንቺ ካልሄድሽው እኔም አልሄድም፣ አንቺ ካልሄድሽው እኔም አልሄድም አለ። እንዴ ካልተጋቡ ፍቅረኛሞች ካልሆኑ መጨረሻ ላይ ደግሞ ያለው ነገር አለ። ወይ ሄሉ ወይን ከአንቺ ያልሆንኩም ወይን ከራሴ ያልሆንኩም ወይን ከካናዳ አልሆንኩም ግራ ገባኝ እኮ አላት። የእውነት እንደዚህ ስላት ትንሽ አዛዘነኝ። ማርያምን እውነት ነው እንግዲህ አስቡት። ከዛ ደግሞ እዛ ሄደን ባል ፈልገ ታገናኘኛለ ወይም ታጋባለ ስትላ እንዴ እኔ ያለው አይደል እንዴ እኔ ያለሁልሽ አይደል እንዴ እስከ መጨረሻ አለ ደንግጦ ማለት ነው። እዚህ ጋር ደግሞ አዛዝኖኛል የእውነት ማለት እነሱ አሁን ጓደኛሞች ይላሉ፣ ይዋደዳሉ። ሆኖም ግን ከጓደኝነት ተነስቶ ነው ግን ወደ ፍቅረኛ የሚካሄደው አይደለ እንዴ? እነሱ ደግሞ ጓደኝነታችሁ በጣም ውስጥ እንዴት እንደሚቃቀፉ ቅፍቅፍ ነው እኮ የሚደረጉት። እግዚአብሔርን ያስቀናሉ፣ የእውነት ያስቀናሉ። እንዴ ማለት እኔ አሁን ፍቅረኛ ቢኖረኝ እንደዚህ ቅፍ ያደርገኛል እንደ እያልኩ ስስቅ ነበረ የእውነት። እና እስቲ ውስጥ እስቲ ያስቀኑ እስቲ እናንተ የምር እና ያስቀናሉ። ይሄ ጓደኛሞች በሚለው ሳይሆን ፍቅረኛሞች ቢባሉ ጥሩ ናቸው። እነሱ ፍቅረኛሞች ቢባሉ ነው የሚያምርባቸው። ይህ ሄሉ እንዴት እንደምትለጠፈው ለማንኛውም ደስ ነው የሚሉት፣ ደስ ነው የሚሉት የእውነት። እና እግዚአብሔር አምላክ አንድ ያድርጋቸው። እኔ ምንም የምለው ነገር የለም። እና ሄሉ ደግሞ ትልቅ እድል አልፎብሻል። የምር ትልቅ እድል ነው ያሳለፍሽው። አጋጣሚ መጠቀም የነበረብሽ ነገር ነው ያሳለፍሽው። ሆኖም ግን ሰው ያለ ሳይሆን እግዚአብሔር ያለው ነው የምንኖረው። ምንም አይደለም እልሻለሁ ሄሉዬ። ቤተሰብሽ ደግሞ እግዚአብሔር አምላክ እርዳችሁ፣ ከእናንተ ጋር ይሁን። ግን ከክራይ ቤት ብታስወጣቸው እኔ በጣም ደስተኛ ነበርኩ። ማርያምን ሄዳ ማለት ነው ሰርታ ብታስለውጣቸው ቤተሰቦችን ደስ ይለኛል፣ ቤተሰቦች ደስ ይለኛል ነበር። ግን ሄሉ አልፈለገችም። ይሄን ቻናል አዲስ ከሆናችሁ subscribe፣ አዲስ ያልሆናችሁ ደግሞ like አድርጉ።